Billionaire who rubbed shoulders with US Presidents Donald Trump and Bill Clinton has been accused of running a sex trafficking ring involving underage girls.
The estimated dozens of victims were as young as 14 years old.
What was referred to as a revolving door of young girls.
It's the perfect world for a billionaire getting away with what he was doing.
I was terrified and I was telling him to stop.
How could you have kept something?
ሁለት ደሴቶችን ገዝቶ የብቻው ዓለም የመሰረተ የናጠጠ ሀብታም ነው። በፍሎሪዳ፣ በኒው ሜክሲኮ፣ በኒውዮርክና ባህር ተሻግሮ እንደ ፈረንሳይ ባሉ የተቀማጠሉ አገራት የገዛቸው የመኖሪያ ቤቶችም ዋጋቸው ሰማይ የተሰቀለ፣ ውበትና ምቾታቸው በርካታዎችን ያማለለ መሆኑ ይነገርለታል። የሂሳብ መምህር የነበረው በኒውዮርክ የፋይናንስ ገበያ ውስጥ የናጠጡ ሀብታሞች የፋይናንስ ወኪል ሆኖ የተገኘው ባልተጠበቀ ፍጥነትና ባልተገመተ ክስተት የቢሊዮን ረብጣዎች በካዝናው አጉሮ የቱጃሮችን ጎራ የተቆናጠጠው ጄፈሪ ኤፕስቲን።
He was a billionaire financier living a lavish lifestyle who partied with powerful friends, including presidents and royalty.
በሀብታም አገሮች በዘረጋው ስውር መረብ ታዳጊ ሕፃናት ሴቶችን አሳዶና አጥምዶ በሕገወጥ የሰዎች ዝውውር መስመሩ እየሰወረ እጅግ ጸያፍ ለሆነ የወሲብ ንግድ ሲዳርጋቸው የኖረው ጄፈሪ ኤፕስቲን ወንጀሉ ተጋልጦ በችሎትም ተረጋግጦ ዘብጥያ በወረደ በጥቂት ጊዜ ውስጥ ራሱን ገደለ ተባለ። ግና ይህ ከሆነ ከ6 ዓመት በኋላ ዛሬም ስሙ አልተረሳም፣ ነፍሱም እረፍት አላገኘችም። የዚህ ጦሰኛ ሰው የወንጀል ዶሴ ስቦ የሚያወጣቸው አዳዲስ መረጃዎች ከለንደን እስከ ዋሽንግተን፣ ከበርሚንግሃም እስከ ዋይት ሃውስ ባለብዙ ዝና ሰብዕናዎችንና ታላላቅ መሪዎችን እያነካካ ሰፊ አጀንዳ ፈጥሮ እያነጋገረ ይገኛል። በአሜሪካ ታሪክ ታይቶ በማይታወቅ ደረጃ የወሲብ ቅሌት ወንጀል ሪከርድን የተቆናጠጠው ጄፈሪ ኤፕስቲን የሚያጠግብ ስንዴ ሊመረትበት በሚችሉ ሰፋፊ መኖሪያ ቤቶቹ የሚርመሰመሱ የግል አይሮፕላኖቹንና ሄሊኮፕተሮቹን ያስተዋለ ይህ ሰው ያካበተው ሀብትና የሰበሰበው ገንዘብ የትየለሌ መሆኑን ማረጋገጥ ሊከብደው አይችልም። ይህ ሁሉ ቁጥር ስፍር የሌለው ሀብት አቅሙን ያሳበጠለትና ኃይሉንም ያፈረጠመለት ኤፕስቲን ከ1990ዎቹ መጨረሻና ከ2000ዎቹ መጀመሪያ አንስቶ በብዙ የወንጀል ድርጊቶች የሚታማ፣ በከፋ አጸያፊ የነውር ድርጊት ስሙ ሲጠራ የሚሰማው ሆኗል። በዚህ ረገድ ተጠቃሽ የሚሆነው ዋነኛ የወንጀል ድርጊቱ ታዳጊ ሕፃናት ሴቶችን እያጠመደ ለወሲብ ጥቃት ይዳርጋል የሚለው ነው። በእውቀት ያልበሰሉና በብልጭልጭ የሚማልሉ፣ ለአቅመ ሔዋን ያልደረሱና የሚያሳሱ ታዳጊ እምቦቃቅላዎችን እያጠመደ የነውረኛ ፍላጎቱ መጠቀሚያ ያደረገበት አጸያፊ ድርጊት ከበረከቱ ዓመታቶች በኋላ።
የሀገሪቱ የፌዴራል ወንጀል ተከታታይና መርማሪ መስሪያ ቤት ኤፍቢአይ የኋላ ኋላ ባደረገው ክትትል ለረጅም ዓመታት የዘለቀውን ይህንን አስከፊ ድርጊቱን በመረጃ በማረጋገጡ በ2008 በቁጥጥር ስር አውሎ ለእስር ዳርጎት ነበር። ግና አስደናቂ የሚሆነው ይህ ሰው ታሰረ ቢባልም ያልታሰረ ሆኖ መገኘቱ ነው። በየዕለቱ ከወህኒ ቤት ወጥቶ ወደ ስራና መኖሪያ ቤቱ እየሄደ ቢያንስ 12 ሰዓታትን በዚያ እንዲያሳልፍ የተፈቀደለት ሰው ታሰረ የሚባለው እንዴት ነው ባይ ናቸው የወቅቱ እርምጃ የሚያበሳጫቸው። አስደናቂውና አበሳጩ አጀንዳ እዚህ ላይ አያበቃም። ከጥቂት ወራት በኋላ ኤፕስቲን ከታሰረበት በነፃ ተለቋል የሚል ዜና ይዞ ከተፍ ብሏል።
He, back in 2008, pleaded guilty under what was known as a secret bargain deal to sexually abusing a young girl, an underage girl. And instead of being convicted and going to jail for what could have been the rest of his life, he ultimately got off on a 13-month sentence. And during
ችን አካቶ ተገኝቷል። ይህ የወንጀል ትስስር ከሀገሩ ወጥቶ ባህር ማዶ በመሻገር የቀድሞዎቹ የእስራኤል ጠቅላይ ሚኒስትር ኢሁድ ባራክና የእንግሊዙን ቶኒ ብሌየርን ከዚያም አልፎ የንግስቷን ሁለተኛ ልጅ ልዑል አንድሪውን ጭምር ያነካካና ያብካካ መሆኑም ታውቋል። ሰውየው ከሕግ በላይ ሆኖ የተንሰራፋበት ኃይልና አቅሙ የሚመነጨው ከዚህ ሰፊና ረቂቅ የወንጀል መረቡ እንደሆነ ነው የሚነገረው። በት ዓለም ተመለከተ።
The billionaire deviant would face justice. Epstein was denied bail and sent to one of the most secure centres in the state to await the trial so many had waited so long for.
ከዚህ ወቅት ድረስ የጠራ ምላሽ አላገኘም።
So far has shown that the guards who were supposed to be guarding Jeffrey Epstein the night that he apparently killed himself falsified logs to make it appear that they had checked.
የተከበረ ጤናማ ሰው ይፈጽመዋል ተብሎ ሊገመት በማይችል መጠን እጅግ በከፋ አጸያፊ ወንጀል የተጨማለቀው የኤፕስቲን የክስ መዝገብ እርሱ ከሞተ ከ6 ዓመት በኋላ አሁን እንደ አዲስ ተከፍቷል። የዋሽንግተኑን ስርዓተ መንግስትም ማነቃነቅ ጀምሯል። ግና በዚያ ተወስኖ ይቀራል ተብሎም አይጠበቅም። እስከ ሆሊውድና ኒውዮርክ ብዙዎችን ሳያነካካ አይቀርም ነው የተባለው። እዚህም ላይ አያበቃም። በቅርቡ ፖሊስ ያገኘው የወንጀለኛው ጥቁር የግል ማስታወሻ ደብተር ከእንግሊዝ እስከ ብራስልስ ጎትቶ የሚያወጣቸው ብዙ ጉዶች ያሉት መሆኑን አረጋግጧል። ጉድ ሳይሰማ መስከረም አይጠባም ይሏችኋል። ይኸው ነው።